እውን የሸኔና ወያኔ ጋብቻ ፈረሰ? ሰሞኑን የግብረ ህወሀት ውጤት የሆነው አሸባሪው ሸኔ ከህወሀት ጋር ያለውን ጥምረት እንዳፈረሰ አስታውቋል። ቡድኑ ከህወሀት ጋር ያለውን አጋርነት ለማፍረስ ያስገደደው ምክንያት ደግሞ ህወሀት ለድርድር ዝግጁ መሆኑ በመግለጫው ይፋ በማድረጉ ነው። ይህ የኦነግ ሸኔ መግለጫ ታሪክን አዙሮ የሚያሳይና ባይሳካለትም ህወሀት በጫካ ዘመኑ ሻዕቢያ ላይ የሰራውን ሸፍጥ ዳግም ቁልጭ አድርጎ የሚያመላክት ነው። ህወሀት በትጥቅ ትግሉ ዘመን የሻዕቢያ አማጺ ቡድን ከደርግ መንግስት ጋር የመደራደር ፍላጎት እንዳለው በገለጸበት ወቅት ኦነግ ሸኔ ሰሞኑን ያወጣውን መግለጫ አይነት ሀሳብ አንጸባርቆ ነበር። ኦነግ ሸኔ በመግለጫው እኛ ኦሮሞዎች ብዙ ጊዜ በወያኔ ውሸታሞች ተታለን ካለፈው አልተማርንም። ከቅርብ ጊዜ ወዲህ የህወሀት መሪዎች አሁን ካለው የኢትዮጵያ መንግስት ጋር ሊያደርጉት የሚችሉትን ውይይት አጉልተው ነበር። ይህንንም በፕሬዝዳንታቸው ዶክተር ደብረጽዮን ገብረ ሚካኤል በኩል ሲገልጹ ሌሎች የሚዋጉ የነጻነት ግንባሮች እስካልተሳተፉ ድረስ ህወሀት ከብልጽግና መንግስት ጋር ለድርድር አይቀመጥም ሲሉ ነበር። አሁን ግን ከህወሀት የተለቀቀው መግለጫ በአስቸኳይ በየትኛውም ቦታ ከአብይ መንግስት ጋር ለመወያየት ፍላጎታቸውን የሚገልጽ ነው ሲል ወያኔን ኮንኖ የነበራቸውን ህብረትም ማፍረሱን በይፋ አውጇል። እንደ እውነቱ ቢሆን ለኦሮሞ ህዝብ እታገላለሁ የሚል ድርጅት ፈጽሞ ከህወሀት ጋር ህብረት ሊኖረው ባልተገባ ነበር። ዳሩ ግን ከኦሮሞ አብራክ እንደወጣ ሲምል ሲገዘት የሚውለው ሸኔ ከህወሀት የተለየ ቡድን አለመሆኑን በተግባር ያሳይባቸው አጋጣሚዎች በርካታ ናቸው። ከህወሀት ጋር ተመሳሳይ የጭካኔና የጥላቻ ጥግ ያላቸው ዓላማም ሆነ በግብ ልዩነት የሌለው ድርጅት መሆኑም አንዱ ማሳያ ነው። ሁለቱም ድርጅቶች የጋራ ጠላት አለን ብለው በኩል ደረጃ የሚጨፈጭፉት ህዝብ ያላቸው አሸባሪዎች ናቸው። ከኢትዮጵያ አንጻር ሲታይ የእነኚህ ድርጅቶች አጋርነት መፍረስና ለመፍረስ ህብረታቸውን ከማመናመን የዘለለ ብዙ ትርጉም ላይኖረው ይችላል። የህወሀት ሰላም ፈላጊ መስሎ መታየትም ጊዜያዊ መሻት እንጂ ዘላቂነት ያለው አለመሆኑም ለበርካቶች ግልጽ ነው። ኦነግ ሸኔም የቱንም ያህል ከህወሀት ጋር ያለኝን አጋርነት በጥሻለሁ ቢልም ዳግም ዞሮ የህወሀት አገልጋይና ተላላኪ ሆኖ ሲታይ ወራት ላያስቆጥር ይችላል። ኦነግ ሸኔ ያለፈውን 4 ዓመታት በኢትዮጵያ ላይ የደም እንባን ያወረደ ጽዩፍ ድርጅት ነው። ይህ ቡድን ስርዓት የሚባል ነገር የማያውቅ፣ ፍጹም ሰብአዊነት የጎደለውና ግድያና ዘር ማጥፋትን ብቻ ዓላማው አድርጎ የተነሳ ድርጅት ነው። ቡድኑ ምንም እንኳን ህወሀት ሰራሽ ጸረ ኢትዮጵያ ስብስብ ቢሆንም የህወሀትን አይነት እንኳን ወታደራዊ ዲሲፕሊን ያልፈጠረበት አራጅና ደም አፍሳሽ ቡድን መሆኑን በተግባር አሳይቷል። ህወሀት ምንም እንኳን ጨቋኝ፣ ሽብርተኛና ጨፍጫፊ ኢትዮጵያ ጠል ቡድን ቢሆንም የታጠቀን ኃይል ማርኮ ያስቀምጣል። ኦነግ ሸኔ ግን ለዚህ የታደለ አይደለም። ከህፃን እስከ አዋቂ፣ ከነፍሰ ጡር እስከ አዛውንት ድረስ በኩል ደረጃ መጨፍጨፍን ግቡ ያደረገ፣ ከታጠቀ ኃይል ጋር መጋጠም የማይችል የጥፋት መልእክተኛ ቡድን ነው። ይህ ቡድን ያለፉትን 4 ዓመታት የኦሮሚያ ምድር በደም ያለበሰና ለዘብተኛ ኦሮሞና አማራን በገፍ የጨፈጨፈ አረመኔያዊ ተልእኮን ያነገበ ግብረ አራዊት ቡድን ነው። በሌላ በኩል መንግስት እዚህ ቡድን ላይ ያሳየው ለዘብተኛ አቋም ምን እንደሆነ ብዙዎች ግልጽ የሆነላቸው አይመስልም። ይህን ለማለት የሚያስደፍረው ደግሞ መንግስት ህወሀትንም ሆነ ሸኔን በሽብርተኝነት ካወገዘ በኋላ ለህወሀት የተጠቀመውን ድሮን ማዝነብ ይቅርና በወጉ እንኳን ዶሽቃ ሲጠቀም አለመታየቱ ነው። ቡድኑ ምንም እንኳን ስርዓታዊ ባይሆንም በመንጋ ከመንደር መንደር እየተንቀሳቀሰ የንጹሐንን ጎጆ ሲያቃጥል፣ ግፉአንን በገጀራና በስናይፐር ሲጨፈጭፍ ዝንቡን እሺ ሲባል አልታየም። ይህ ቡድን የመንግስታዊ ተቋማቱ እየገባ ያሻውን ሲያደርግ፣ በርካታ ባንኮችን ሲዘርፍ፣ እጅግ ቁጥራቸው የበዛ ዜጎችን በአሰቃቂ ሁኔታ ሲጨፈጭፍ እዚህ ግባ የሚባል እርምጃ ሲወሰድበት አልታየም። እንደ ሰሜኑ ሽብርተኛ ህወሓት የረባ መሸሸጊያ የሌለውን ይህን ጸያፍ ቡድን በገላጣ ሜዳ ላይ በድሮን አለማጨድ መንግስታዊ ልግምተኝነት እንጂ ሌላ ሊሆን አይችልም የሚለው የበርካቶች ሀሳብ ውሃ የሚያነሳውም ለዚህ ነው። ቡድኑ በተለይም በክልሉ የሚገኙ የአማራ ብሔረሰብ አባላትን በዚህ ልክ ሲጨፈጭፍና የዘር ማጽዳት ሲያካሂድ ዝም ማለት ያስፈለገበት ምክንያት ግራ አጋቢ ነው። ከቅርብ ጊዜ ወዲህ ደግሞ ይህ ቡድን በወለጋና በጉጂ በቦረና ብቻም ሳይገደብ ከአዲስ አበባ በቅርብ ርቀት በሚገኙ የሸዋ ገጠራማ አካባቢዎች ላይ እኩይ ዓላማውን በማስቀጠል ላይ ይገኛል። በቅርቡ እንኳን በአምቦ አካባቢ ከ100 ዓመት በላይ ያስቆጠረ ቤተ ክርስቲያን ማቃጠሉ አይዘነጋም። ከዚህ ባለፈም በሸዋ የሚገኙ የተለያዩ አካባቢዎችን በመቆጣጠር በንጹሐን ላይ የግፍ ግፍ በመፈጸም፣ በማገት፣ ዋና ዋና የሰሜን ኢትዮጵያ መንገዶችን በመዝጋት፣ ሾፌሮችን በመግደል፣ መኪኖችን በማቃጠልና በመሰል ግብሮቹ ሀገር በማወክ ላይ የሚገኝ ድርጅት ነው። ዳሩ ግን ቡድኑ እነኝህን ሁሉ እኩይ ግብራት በህዝብ ላይ እየፈጸመ በመንግስት በኩል የጠነከረ እርምጃ እየተወሰደበት አይመስልም። ከዚያ ይልቅ የተለያዩ የመንግስት አመራሮች ቡድኑን አቃለው በማየት ሸኔ የህወሓት ተላላኪ ነው ማለት ይቀናቸዋል። ሸኔ ለበርካታ ዓመታት በኦሮሞ ሕዝብ ላይ ግፍና መከራ ሲፈጽም ከኖረ ቡድን ጋር አብሮ ለመስራት መወሰኑ አሳፋሪና ተላላኪነቱን በተግባር ማረጋገጫ እንደሆነም ያመለክታሉ። ይህን ቃል ከከፍተኛ የፌዴራል መንግስት ባለስልጣን ጀምሮ እስከ ዝቅተኛ የክልል አመራሮች ድረስ ሲጠቀሙበት ይሰማል። ብዙዎቹና የሚመለከታቸው የፌዴራልም ሆነ የክልል ባለስልጣናት ህወሀት ከተመታ ኦነግ ሸኔን ማጥፋት የአንድ ሳምንት ስራ እንደሆነም አቅልለው ሲናገሩ ተደምጠዋል። ላብነትም የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ኦነግ ሸኔ የአንድ ሳምንት ዘመቻ እንደሚበቃው ደጋግመው በጨፌው ሲናገሩ ተሰምተዋል። ዳሩ ግን ያም ማድረግ ሳይቻላቸው ወይም ባልታወቀ ምክንያት ሳቢያ ቡድኑ አሁንም በክልሉ አራዊታዊ ተግባሩን አጠናክሮ ከመቀጠል ወደ ኋላ ሊገቱት አልቻሉም። ቡድኑ ፋሽስት ጣሊያን እንኳን ያልፈጸመውን ተግባር በኢትዮጵያ ላይ እየፈጸመ ይገኛል። አይበለውና ይህ የሽብር ቡድን ጣሊያን ያርከፈከፈችብን የመርዝ ጋዝ ቢታጠቅ ምን አድርጎ ሊጨርሰን እንደሚችል መገመት አይከብድም። አሁን ላይ ተቆጣጠርኳቸው ባላቸው አካባቢዎች ላይ በየትምህርት ቤቱና በየአደባባዩ እየዞረ የኢትዮጵያን ባንዲራ ወርዶ የራሱን ማታገያ ጨርቅ በመስቀል ላይ ይገኛል። ሰሞኑን እንኳን በወለጋ ነቀምት አካባቢ፣ በኢሉባቦርና በሌሎችም አካባቢዎች ይህን ተግባሩን በቪዲዮ ጭምር እየቀረጸ ሲፈጽም ተመልክተናል። በተጨማሪም ሰሞኑን በወረራ በያዛት በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ኡኬ ቀርሳ በተባለች የገጠር ከተማ ሰላማዊ ነዋሪዎችን በዲሽቃ፣ በብሬንና በመሰል በቡድን መሳሪያዎች በመታገዝ ጥቃት መፈጸሙን በተለያዩ ሚዲያዎች ሲነገር ከርሟል። ከዚህ ባለፈም ከተማዋን ተቆጣጥሮ የኢትዮጵያ ንግድ ባንክን፣ አዋሽንና የኦሮሚያ ህብረት ስራ ባንኮችን እንደዘረፈም ተሰምቷል። በጥቅሉ ከሰሞኑን በአሙሩ ወረዳ አጋምሳ ላይ በፈጠራና በተቀነባበረ መረጃ ከአማራ ክልል የመጣ ፋኖ በንጹሐን ላይ ጥቃት ፈጽሟል በማለት ኦነግ፣ ኦኤምኤንና ሌሎች አካላት በተደራጀና በተናበበ መልኩ የዘር ፍጅት ቅስቀሳ ሲያደርጉ መሰንበታቸው ይታወቃል። ስለዚህ መንግስት አሁንም የንጹሐን ደም ከመፍሰሱ በፊት የሽብር ቡድኑን ሀሳብና ፍላጎት በማምከን ዜጎቹንም ከእልቂት በመታደግ የሸኔና የወያኔን ጋብቻ በእርግጥም በተግባር መፍረሱን ሊያሳየን ሊያረጋግጥልንም ይገባል። ሰላም።